የሚለያይ ህዝብ አይደለም። እነሱና እኛ የሚባል አይደለም። ከህዝቡ ጋር ቤተሰብ ነን፣ አንድ ነን። ግን በእውነት ላይ በሀቅ ላይ የተመሰረተ ፍትህ ያስፈልጋል። በርካታ ፈተናዎች፣ በርካታ ችግሮች በዚህ ምክንያት አሳልፏል የክልሉ ህዝብ። ስለዚህ የእርቀ ሰላም ኮሚሽኑም ሆነ ይህንን የሚፈጽመውም አካል ታሪካዊ ማስረጃዎችን ማየት አለበት የሚል የግል ሀሳብ አለኝ። ከተሳሳተ ትርክት እና ካለፉ መሪዎቻችን specific እንዳነሳው ከአጼ ምኒልክ ጋርም ተያይዞ ያነሳውን ነገር በተወሰነ መልኩ ለመግለጽ እንግዲህ ምሳሌ ሊሆኑ የሚችሉ፣ ትውልድ ሊከተላቸው የሚችሉ፣ አገር እንደ አገር ልትከተላቸው የሚችሉ መሪዎችን ስም ማጠልሸት ዋና ግቡ አማራን ማዳከም ብቻ አድርጌ አላየውም። እንደኔ ኢትዮጵያን እንደ ኢትዮጵያ እንዳትቀጥል እንድትፈራርስ የሚፈልጉ ኃይሎች አልመው የሚሰሩበት area ነው ብዬ ነው የማስበው። በጀግና ዙሪያ ጥናትና ምርምር ያካሄዱ የፎክሎር ተመራማሪዎች እንደሚያስረዱት የሀገርን የጉዞ መስመር የምታዛባው icon የሆኑ አመራሮችን፣ icon የሆኑ ጀግናዎችን ጥላሸት ቀብተህ ከ national hero ነት ስታወርዳቸው ነው። አየው እንግዲህ ምንድን ነው ምክንያቱን ልንገርህ። ጀግና የሚባሉት የሰው ልጆች የምኞት ጣሪያዎች ናቸው። ሰው ልጆች የምኞት ጣሪያዎች ናቸው ጀግኖች። ጀግና የሚባሉት የሰው ልጆች ግብ ናቸው። የሰው ልጆች ግብ ናቸው። አንድ ሰው፣ አንድ ሕፃን ምን መሆን ትፈልጋለህ ሲባል ጀግናውን ነው በአእምሮ ውስጥ የሚፈልገው።
እከሌን የሚል ምሳሌ።
አዎ በቃ እኔ እንደ እከሌ ነው መሆን የምፈልገው ይልሃል። በቃ ሊከተለው ያየው የሰው ልጅ የምኞት ጣሪያዎች ናቸው ጀግኖች። አሁን በተለያየ መልኩ ተሳካላቸው የምንላቸው ሀገራት ታሪክ ብታይ icons የሆኑ ከሆነ ነገር አውጥተው ወደ ሆነ ነገር የወሰዷቸው ልክ ዜጋው እንደ ዜጋ respect አድርጎ አክብሮ የሚከተላቸው መሪዎች አሏቸው። ከእነ አሜሪካን ብትወስድ እነ አብርሃም ሊንከንን ጨምሮ ሌሎች ትልልቅ national hero ዎች አሏቸው።
እነ ቻይናም እነ ማኦ ዜዱንግን the father of China ብለው።
የቻይናንም ተሞክሮ መውሰድ ትችላለህ። እነ South Africa እነ ማንዴላን መውሰድ ትችላለህ። እነ ህንድ ጋንዲን መውሰድ ትችላለህ። አየኸው እና አንድ ሀገር እንደ ሀገር ልታጠፋ ከፈለክ መጀመሪያ icon የሆነ hero ዋን የምትመተው። Icon የሆነ hero ዋን ስትመተው አቅጣጫው ትውልዱ በተለያየ አቅጣጫ አንዱ አንዱ በዛኛው ሲስብ፣ ሌላኛው በዚህ ሲስብ፣ በዛኛው በዚህ ሲስብ የጋራ የሆነ ምሰሶ ስለማይኖርህ ወደ መበተን ትሄዳለህ።
ወደ መበታተን
ስለዚህ እኔ በእምዬ ምኒልክና በሌሎች ትልልቅ ታሪክ የሰሩ ጀግኖች ላይ የሚደረገው ቅጥቀጣ ከአማራነት ባለፈ ኢትዮጵያን የማፍረስ ስትራቴጂ አድርጌ ነው የምወስደው። የግል ሀሳቤ ነው። So ይሄ ነው ዋናው ነገር እንጂ አሁን እምዬ ምኒልክ የስልጣኔ ፈርቀዳጅነታቸው እንተው፣ ያንን እንተው። ምክንያቱም ባቡሩ ሰገረ ስልኩም ተናገረ ምኒልክ መልአክ ነው ልቤ ጠረጠረ ምናምን እየተባለ ተነግሮላቸዋል። ብዙ ነገር የብዙ የመጀመሪያዎቹ ናቸው፣ የተግባር ሰው ናቸው። የተግባር ሰው ናቸው የሚለውን በደንብ ያዝልኝ። ነገር ግን ይህንን እንተው፣ ይህንን ትተን የአድዋ ድል ብቻውን በጀግንነት እንድንቀበላቸው ያስገድደን አይደለም ወይ የሚል ሀሳብ አነሳለሁ። እኔ ምናልባት እኛ ስላሸነፍን ድሉ አንሶብን ከሆነ አላቅም እንጂ የአድዋ ድል ብዙዎችን ከእንቅልፋቸው የቀሰቀሰ፣ ብዙዎችን ያነቃ ነው። የብዙ የአፍሪካ ሀገራት ነጻነት እምዬ ምኒልክና እቴጌ ጣይቱ እንዲያውም በጊዜው የነበሩ ታላላቅ አያት ቅድመ አያቶቻችን ልፋትና ድካም ውጭ የሚታሰብ አይደለም። ስለዚህ የአፍሪካ የነጻነት አባት ያው በጊዜው እኮ በነበረው ከጦርነቱ ማብቂያ ማግስት ጣሊያኖች Viva ምኒልክ የሚል Viva ምኒልክ ይሉ ነበር። ምኒልክ ሕያው ይሁን ይሉ ነበር። ብዙ አውሮፓውያን ለልጆቻቸው ጣይቱ ምኒልክ እያሉ ስም ያወጡ ነበር። አየኸው፣ በአድዋ ላይ በሰሩት ስራ ብቻ national hero ለመሆን በቂ ናቸው። ትልቅ የሆኑ national hero ናቸው ምኒልክ። እኔ ተስፋ አደርጋለሁ ከእንደዚህ አይነት መደንዘዝ፣ ከእንደዚህ አይነት መልካም ያልሆነ እሳቤ ተላቆ ትክክለኛውን ነገር ትውልዱ ሲረዳ፣ እውነተኛውን ነገር ሲረዳ ሌሎች ነጮችም የተለያዩ የውጭ ሀገር ዜጎች ነጮችን ጨምሮ እና መላው አፍሪካውያን ወደ ኢትዮጵያ ወደዚህ ነፃ ወደ ሆነችው ምድር በሚገባበት ሰዓት ከ100,000 በላይ በሚቆጠር ከፍተኛ ዋጋ የከፈሉ ኢትዮጵያውያንን እዛው ቦታው ላይ ብቻ ሳይሆን በየቤታቸው ሆነው በጾም በጸሎት ጭምር አድዋ የዘመተውን የዘመኑን ትውልድ እና ይህንን ጦር ከመጀመሪያው እስከ መጨረሻው በከፍተኛ ብቃት እና ብስለት የመሩት ታላቁ ንጉሥ እምዬ ምኒልክና እቴጌ ጣይቱን መታሰቢያቸው ድረስ ሂዶ አመስግኖ የአበባ ጉንጉን አስቀምጦ አክብሮ ወደ አዲስ አበባ ሲገባ አክብሮ ሲወጣም ደግሞ በስርዓት እነሱን አክብሮ የሚመጣ ትውልድ ሊኖር ይችላል ብዬ አስባለሁ። በማክበር የምታጣው ነገር የለም። አንድ መታወቅ ያለበት በምኒልክ ዙሪያ የሚያነሱ የተለያዩ ሀሳብ ያላቸው ሰዎች የሚያነሱት ነገር እንዲህ ሰርተዋል፣ እንዲህ ጥፋት አድርገዋል፣ እንደዚህ አድርገዋል። ምንድን ነው? ሰው ናቸው። መሪም ሆነ አንድን ድርጊት የምትገመግመውና የምትገምተው በዘመኑ ነው። ዛሬ ላይ ሆነ በዛሬ ሚዛን መመዘን አትችልም የትኛውንም ነገር። ትናንት የሚመዘነው በትናንት ሚዛን ነው። አንድ ሁለተኛ፣ በዛ ሰዓት ብቻ አይደለም። አሁን ያለን መሪዎች ራሱ የምንሰራው ስህተት በአይናችን ለጥላቻ ማለት በየቦታው በሚፈጠሩ ስህተቶች ሐውልት እናቁም ካልን ይቺ ሀገር ለሐውልት ማቆሚያ ቁስ ራሱ ይበቃታል ወይ? 80 90 ሰው አልሆነ ሆኖ እንዳይሆን ሆኖ ሞተብን ባለፈው። ለዛም ሐውልት እናቁም ወይ? በየቦታው በሚፈጠሩ ነገሮች ሐውልት እናቁም ወይ? ትውልዱን ቀጣይ ትውልድ ይጠቅመዋል ወይ? እና የተሰሩ ስህተቶች እንኳን ቢኖሩ ሰዎች ናቸው፣ ከሰዎች ውስጥ የወጡ ናቸው። እነዚህ ስህተቶችን ላለመድገም ነገር ግን የሰሯቸው መልካም ነገሮች ደግሞ በታሪክ ልጆቻችን በጎ ነገር መልካም ነገር እያስተማርን ብንሄድ አብሮ ለመሄድ ወሳኝ ነው የሚሆነው፣ ጥሩ ነው የሚሆነው እንጂ አንድ ታላቅ የማከብረው ሰው እንዲያው ሰው ምኒልክ ምኒልክ ሲል ዘንድሮ ምርጫ የሚወዳደሩ ይመስላል ያለው ነገር እኔም በጣም ይገርመኛል ሁሌ። እነዚህ ሰዎች በተግባራቸው ታሪክ ሰርተው አልፈዋል። እንደዚህ አድርገውና እንደዚህ አድርገውና እያል መቶ ምናምን ዓመት ወደ ኋላ ሄደን መሽከርከሩ ያው የፖለቲካ ጨዋታ ነው። ከጀርባው ያለው ምንድነው? የወጡበትን አካባቢ ማህበረሰብ ላይ በማነጣጠር የአማራ ሕዝብ በሀገር ግንባታ በሀገረ መንግስት ግንባታ የበኩሉን ሚና እንዳይጫወት በጥርጣሬ እንዲታይ እና ይህ በሐሰት ቆስሉ እንዳያመረቅዝ በማድረግ ሁሌም ቢሆን ቆስለህን እየነካ የተዳፈነ እሳት እየነካ በጣም የወረደ የፖለቲካ ጨዋታነት ባለፈ እነሱን የምንተችበት የሞራል ደረጃ ላይም እንኖራለን ብዬ አላስብም። እንዲያውም ቢያድለን እንደነሱ የተወሰነ ታሪክ ሰርተን የምናልፍበት ነገር ብናገኝና እንደነሱ ሰው ራሱ የተለያየ ሀሳብ ሊሰጥበት የሚችል ታሪክ ሰርቶ ማለፍም ትልቅ ነገር ነው። የእነሱ መንፈስ ቢያድርብን ነው ጥሩ የሚሆነው ለሀገር ከማሰብ አንጻር።
አንዳንድ ሰዎች በተለይ እነ ምኒልክን ስም እንደዚህ ጥላሸት ሲቀቡ ተቀባይነት እንዲያጡ ለማድረግ የሚያደርጉትን እንቅስቃሴ የአማራ ክልል ህዝብ ወይም የአማራ ህዝብ መሪ እንዲያጣ፣ አሁን ላይም መሪ እንዲያጣ እየተሰሩ ያሉ ስራዎች አሉ። መሪ አልባ ለማድረግ እየተሰሩ ያሉ ስራዎች አሉ። ከዚህ ጋር የሚያያይዙት ሰዎች አሉና መሪ አልባ ስናደርገው በታሪክም ደግሞ ከዚህ በፊት ትክክለኛ መሪ አልነበረኝም ብሎ እንዲያስብና ደካማ ህዝብ ለማድረግ የሚደረጉ እንቅስቃሴዎችና ራሱን ችሎ እንዳይቆም ያለውን ኢኮኖሚያዊም ፖለቲካዊም እንዲሁም ማህበራዊ መስተጋብሮችን በበለጠ መልኩ እንዳያጎለብት እንቅፋት ለመፍጠር እየተሰራ ያለ ስራ ነው ብለው የሚያስቡት ሰዎች አሉ። ምናልባት እንደው ከዚህ ጋር የሚያያይዘው ነገር ይኖራል።
ከአማራ ምድር የፈለቁ መሪዎች ብቻ አይደሉም። በተለያየ ጊዜ ከኢትዮጵያ ውስጥ የወጡ የተለያዩ ጀግኖች ለዚች ሀገር ጥሩ አስተዋጽኦ አድርገዋል። ይህንን በአማራነት ብቻ ሳይሆን እንደ ሀገርም እንደዛ proud አድርጌ የራሴ ታሪክ ነው ብዬ ኮርቼ እቀበለዋለሁ። እንደ አጋጣሚ ሆኖ ከአማራ ምድር የፈለቁ መሪዎችን ታሪክ ብታይ፣ እውነተኛውን ትክክለኛውን ታሪክ ብታይ፣ ለምሳሌ አጤ ቴዎድሮስን ብታነሳ ከመጀመሪያው ጀምረው እስከ መጨረሻው ድረስ ለኢትዮጵያዊ አንድነት ሲደክሙ፣ ሲባዝኑ፣ ሲለፉ ኖረው እጅግ የሚገርም ትራጀዲያዊ ፍጻሜ የገጠማቸው ታላቅ ንጉስ ናቸው። እድሜ ልካቸውን የሰሩት ለኢትዮጵያን አንድነት፣ ለአማራ ሕዝብ ብቻ አይደለም። ይሄ በታሪክ ይታወቃል። ትልልቅ የታሪክ ምሁራንም ሌሎችም የታሪክ ምሁራን ከኔ በላይ ብዙ ነገር የሚያውቁ ታላላቅ ሰዎች ያውቁታል፣ እውነታውን ማለት ነው። የኢትዮጵያ ሕዝብም ያውቀዋል። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ድካማቸው አንዲት ታላቅ ሀገር የሆነች ኢትዮጵያ፣ በስልጣኔ ከፍ ያለች ኢትዮጵያ እንድትሆን ያለ ዘመኑ ያለ ጊዜው ቀድመው ተወልደው ሲባዝኑ ኑረው ወደፊት ሲሄዱ ሲስባቸው፣ ወደፊት ሲሄዱ ሲስባቸው ያው 50 እንኳን ያልደፈነ በዚች ምድር ላይ 50 ዓመት እንኳን አልኖሩም አጼ ቴዎድሮስ። ግን በተግባር በነበራቸው ራዕይ በለፉት ልፋት ኢትዮጵያን አንድ ለማድረግ፣ ሰው እንደ ሰው ተከብሮ የሚኖርባት ሀገር ለማድረግ በለፉት ልፋት ግን እስካሁን ድረስ ትውልድ ያነሳቸዋል። ዝም ብለህ ልነሳ ብትችል አትችልም። ዝም ብሎ መነሳት አይቻልም። ከመቃብር በላይ ከፍ ማለት የሚቻለው በስራ ብቻ ነው። የታላላቅ አባቶች ምንድን ይላሉ? የሞት መድኃኒቱ አንድ ልጅ መውለድ ነው፣ ሁለተኛው ደግሞ መልካም ስራ ነው ይላሉ። እነዚህ ሰዎች ከፍ ብለው ከስንት መቶ ከ100 ዓመታት በላይ እንድንወያይ የሚያደርጉን ነገር እንድንወያይ እየተደረግን ያለንበት ዋናው ምክንያት የሰሩት በጣም ትልቅ ስራ ነው፣ መልካም ስራ ነው። አጼ ምኒልክን ብትወስድ ከመጀመሪያው እስከ መጨረሻው ሰው በሰውነቱ በእኩልነት እኩል ሆኖ እንዲከበር፣ እንዴ አሸንፋለሁ ብሎ እኮ ጦርነት የገጠማቸውን ከማረኩ በኋላ ምህረት አድርገው ከጎን አሰልፈው ለሀገር አብረን እንስራ ብሎ የሚያንቀሳቀሱ መሪ ናቸው። እንግዲህ ከብዙ ዘመናት በፊት ማለት ነው። የማረኩትን ጣሊያን እኮ እንዴት አድርገው በክብር እንደሸኙት ተመልከት። በዛ ዘመን አይደለም ወገናቸውን ይቅርና ማለት ነው። እና ምንድነው በተግባር ከዚህ ህዝብ ወጥተው የነበሩ መሪዎች ለሀገር የደከሙ ናቸው። ለሀገር አንድነት የሰሩ ናቸው። በእኩልነት የሰሩ ናቸው። እንደ ሰው የራሱ ጥረት ሊኖርባቸው ይችላል። ነገር ግን ከነበረባቸው ጥረት ይልቅ ለዚች ሀገር ያደረጉት ነገር እጅግ እጅግ በጣም ትልቅ ነው እና ይሄ እነሱ በወጡበት አካባቢ በተለይ በሰፊው የአማራ ህዝብ ወደ ከፍተኛ የሆነ ቦታ መጥቶ ሀገሪቱን እንዲያግዝ፣ በሀገሪቱ ላይ የራሱን የቻለ lion share ሊባል የሚችል ሚና እንዳይኖረው፣ ከመላው ኢትዮጵያውያን ወገኖቹ ጋር በፍቅር በሰላም እንዳይኖር በተለያየ መንገድ ለማዳከምና በዚህ በፊት እንዲህ ተደርገህ ነበር እንዲህ ተደርገህ ባለፉት ዓመታት እኮ የተደረጉ በርካታ ነገሮችን እኮ ይተዋቸዋል። አሁን አንዳንዶቹ አይተህ ከሆነ አሁን የተደረጉ ነው የሚያስመስሏቸው፣ ትናንት የተፈጸሙ ነው የሚያስመስሏቸው።
አብዛኛው ነገሮች ደግሞ በሀሰተኛ መረጃ ላይ የተመሰረቱ ናቸው እና ዋናው ጎሉ አሁን የእነዚህ ነገርም ተጠራቅሞ ምንድነው የአማራ ሕዝብ ከሌላው እህት ወንድሞቹ ጋር በመነጠልና መሪዎቹም ይሁንታን አግኝተው በሀገር ግንባታ ውስጥ የራሳቸውን ሚና እንዳይጫወቱ አልመው የሚንቀሳቀሱ ኃይሎች አሉ። Ultimate goal ኡ ደግሞ ኢትዮጵያን እንደ ሀገር እንዳትቆም እንድትፈራርስ የሚፈልጉ ኃይሎች የሚያስነሱት ነው እንጂ በእውነት የኛ እዚህ በኢትዮጵያ ውስጥ የበቀሉት እንደ እመዬ ምኒልክ አይነት መሪዎች የነዚህ ልጆች መሆናችን በራሱ እጅግ ሊያኮራንና historic የታሪክ ጀግኖቻችንም ናቸው፣ national hero ዎቻችንም ናቸው። ይሄ የትውልዱ የቤት ስራ ይሆናል ማለት ነው።
ወደ ታገቱ ተማሪዎች እንለፍና እንግዲህ ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ የታገቱ ተማሪዎች አሉ፣ የአማራ ተማሪዎች። እነዚህ ተማሪዎች እንዲፈቱ በህዝብም እንቅስቃሴ ሲደረግ ነበር። የተለያዩ እንቅስቃሴዎች፣ የተለያዩ ስራዎችም ሲሰሩ ነበር። አሁን ላይ ልጆቹ ያሉበት ሁኔታ አልታወቅም። ልጆቹ ከቤተሰቦቻቸው አልተገናኙም እና በምን ደረጃ ላይ እንዳሉ እውቅና የለም። የክልሉ መንግስት እነዚህ ተማሪዎች ካሉበት ከታገቱበት ቦታ ተፈተው ወጥተው ወደ ቤተሰቦቻቸው እንዲቀላቀሉ የሄደበት ርቀት አለ ወይ? እየሰራ ያለው ስራ አለ ወይ? ያለው አቋምስ ምንድን ነው በዚህ ጉዳይ ላይ?
ድርጊቱ በጣም አሳዛኝ ነው፣ ልብ ሰባሪ ነው። ወልደህ አሳድገህ አስተምረህ ዩኒቨርሲቲ ላይ አድርሰህ ያውም ደግሞ ሴት ልጅ እንደዚህ አይነት ችግር ሲገጥም እነዚህን ችግሮች ይሄ የገጠመውን ችግር ነውረኝነት ለመግለጽ የግድ አማራ መሆን አይጠይቅም። ትግሬ፣ ኦሮሞ፣ ጉራጌ መሆን አይጠይቅም። ሰው መሆን ብቻ በቂ ነው። ስለዚህ ድርጊቱ እጅግ የሚያሳዝንና ሊፈጸም የማይገባው ነው። መንግስትም እንደ መንግስትነቱ secured በማድረግ ረገድ እኔ ከደሙ ንጹህ ነኝ አይመለከተኝም ሊል የሚችል አይደለም። ድርሻውን መውሰድ ነው ያለበትና የክልሉ መንግስት ጉዳዩን እንደሰማ ቶሎ አቋም በመያዝ እና ሀሳቡን ግልጽ በማድረግ ለህዝብ ቶሎ ይፋ በማድረግ በኩል ውስንነቶች ነበሩበት። ይህ መካድ አይቻልም። ህዝቡ የሚያውቀው ስለሆነ እውነታውን መናገር ነው ተገቢ የሚሆነው። ይሁን እንጂ የክልሉ መንግስት ድርጊቱ ከተፈጸመ በኋላ እና መረጃው ከደረሰ በኋላ ለሚመለከታቸው አስፈጻሚ አካላት ጉዳዩን በጥልቀት እንዲመረምሩት፣ እንዲያዩት፣ በአስቸኳይ እልባት እንዲሰጡት በተለያዩ መድረኮች ከፍተኛ አመራሮቻችን ውይይቶችን አድርገዋል። መረጃዎችንም ሲለዋወጡ ነው የነበሩት። የሆነ ሆኖ የክልሉ መንግስት በዚህ ላይ ያለው አቋም ምንድን ነው ብለህ ላነሳው መሰረታዊ ጥያቄ ድርጊቱ የተፈጸመበት ክልል አለ። ድርጊቱ የተፈጸመበት ክልልና ጉዳዩ የፌዴራል መንግስት ይዞታል። ድርጊቱ የተፈጸመበት ክልልም ድርጊቱን አስመልክቶ የነበረውን ዝርዝር ሁኔታ መግለጫ መስጠት ነበረበት ብለን እናምናለን። ምክንያቱም ከአማራ ክልል ውጭ ስለሆነ ድርጊቱ የተፈጸመው ማለት ነው። አሁን እኛ እዚህ ጋር በዩኒቨርሲቲዎቻችን ጋር የተለያዩ ችግሮች ሲገጥሙ እኔም በተለያዩ ጊዜያቶች ወጥቼ መረጃዎችን እሰጥ ስለነበረ በተመሳሳይ ችግሮች ሲኖሩ የነበረውን ችግር ቢገለጽ ጥሩ ነበር። መሆንም የነበረበት እንደዛ ነው ብዬ አስባለሁ። ከዛ ውጭ አሁን የፌዴራል መንግስት በባለቤትነት የሚመለከታቸው አካል የተውጣጣ ኮሚቴ አዋቅሮ ጉዳዩን እየተከታተለው እንደሆነ ያው ሁላችንም እንደሰማ ነው ተነግሮናል። ይሁን እንጂ update የሆኑ መረጃዎች እስካሁን ድረስ አልደረሱም እና እንደ መንግስት የምናስተላልፈው መልእክት እንደ ክልሉ መንግስት ምንድነው ሁኔታዎች ያሉበትን ደረጃ ያለውን መረጃ ግልጽ የሆነውን ነገር የተደረሰበትም ነገር ግልጽ በሆነ ሁኔታ ልናውቅ ይገባል ብለን እናስባለን። የሚመለከታቸው አካላትም ለህዝቡ ሁለተኛ ስህተት መሰራት የለበትም፣ ያው ለህዝቡ ተገቢውን መረጃ ማድረስ አለባቸው፣ የፌዴራል መንግስቱ ማድረስ አለበት የሚል ሀሳብ ነው ያለኝ።
የክልሉ ህዝብ ወይም የክልሉ ነዋሪዎች የሚያነሱት ሌላኛው ጥያቄ ምንድን ነው? በተለያዩ ተቋማት ሄደው አገልግሎት ለማግኘት ሲፈልጉ የሚፈልጉትን አገልግሎት እያገኘን አይደለም። ፈጻሚ አካሉም አገልግሎት ለመስጠት ያለው ተነሳሽነት እየደከመ ነው። አገልግሎት ለመስጠት ደግሞ ሌሎች ጥቅማ ጥቅሞችንም ከተገልጋዩ የመጠየቅ ዝንባሌዎች ሁሉ በሰፊው ይስተዋላሉ የሚል ሀሳቦች ይነሳሉ። ከዚሁ ጋር አያይዘው ሌሎች የሚያነሱት ደግሞ በተለይ አመራሩ እስከ ቀበሌ ድረስ ባለው፣ ከክልል እስከ ቀበሌ ድረስ ያለው መዋቅራዊ መስተጋብር እየላላ መምጣቱና የተቋማት ግንባታ ላይም ደካማ መሆን ነው ይህንን እየፈጠረ ያለው የሚል ሀሳብ ስለሚነሳ፣ በተለይ ከአመራሩ እርስ በርስ ያለውን ቅንጅት በማጠናከር ተቋማዊ አሰራርንም እንዲሁ በደንብ በመዋጀት ህብረተሰቡ የሚፈልገውን አገልግሎት በመስጠት በኩል እንዲሰጥ ከማድረግ በኩል የክልሉ መንግስት ምን ምን ተግባራትን እያከናወነ ነው የሚገኘው?
ጥያቄው ትክክለኛን ጥያቄ ነው። መሬት ላይ ያለውን ህዝቡ ስለሚያውቅ ያነሳውም ነገር ልክ ነው። ግን በሁለት መልኩ እንየው። አሁን በክልላችን ባሉ ልዩ ልዩ አካባቢዎች ከአመራርም ከአገልግሎት ሰጪ ባለሙያውንም ጨምሮ ማለት ነው ከልባቸው ለዚህ ህዝብ ለሀገር ብለው የሚለፉ የሚደክሙ ህብረተሰቡን የሚያገለግሉ ባለሙያዎች፣ አመራሮች አሉ። አንዳንዶች የግል ጥቅማቸውን ጭምር ወደ ጎን በመተው ህዝብን በማገልገል ስራ ላይ ምሳሌ እርጥብና ደረቅ አንድ ላይ እየወሰድን ነው እንጂ ችግሩ ለህሊናቸው የሚያድሩ ጠንካራ ኤክስፐርቶች እና አመራሮች አሉ። ከዛ ውጭ ግን በመዋቅርና አጠቃላይ ባለው ሁኔታ አሁንም በየቀበሌው ተራ መታወቂያ ለማውጣት እንኳን ከጉቦ ጋር የሚያያዝ ነገሮች አሉ። ባለጉዳይን በማስተናገድ በኩል ሰፋፊ ችግሮች አሉ። ከመሬት ጋር በተያያዙ የሚታዩ ችግሮች አሉ እና በየደረጃው ያሉ አስፈጻሚ አካላት መዳከም ይታያል የሚለው እውነት ነው። መቀበል ተገቢ ነው የሚሆነው፣ ትክክል ነው። አሁን ማየው ትልቁ በሽታ እነከሌ እኮ ይሄን አልሰሩም፣ እነከሌ እኮ እንዲህ አድርገዋል እንጂ እኔ ምን አድርጌያለሁ የሚለውን ነገር ሰው እየመለሰው አይደለም። ስለዚህ እያንዳንዱ አስፈጻሚ አካልና ባለሙያ እኔ ለአካባቢዬ፣ ለክልሌ፣ ለሀገሬ ምን አደረኩ የሚለውን ከመለሰ በኋላ ወደ ሌላኛው step ቢሄድ ጠቃሚ ነው ብዬ አስባለሁ። የሆነ ሆኖ መካከለኛ አመራሮች በቅርቡ አሁን ስልጠናቸውን የሚያጠናቅቃሉ። በክልላችን አመራሩ ስልጠና እያካሄደ ነው። አጠቃላይ የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን የሚዳስሱ ስልጠናዎች ነው እየተከታተለ ያለው። ከስልጠና መልስ ህብረተሰቡን አሳትፎ በልዩ ሁኔታ እነዚህ እስከታች ድረስ የሚታዩ የአፈጻጸም ጉድለቶችን እና የተለያዩ ቢሮ ህዝብን የሚያማርሩ ቢሮክራሲያዊ የሆኑ ነገሮች፣ የተጀመሩ ነገሮች፣ የህብረተሰቡን ጥያቄዎች በፍጥነት ለመፍታት በጊዜ የለንም መንፈስ ርብርብ ማድረግ እንዳለበት ነው አቅጣጫ የተቀመጠውና እነዚህን የህዝብ ትክክለኛ ጥያቄ ይዞ መልስ ለመስጠት በተለየ ሁኔታ ወደ እንቅስቃሴ ውስጥ መግባት ነው የሚጠይቅና ወስዶ ወደ ስራ የምንገባ ነው የሚሆነው ማለት ነው።
መልካም፣ የመጨረሻ ጥያቄ ላድርገውና ከሚዲያ የመረጃ ተደራሽነት አንጻር በክልሉ ያሉ አመራሮችና ተቋማት ለሚዲያ መረጃ ከመስጠት አኳያ ሰፊ ክፍተቶች ይስተዋላሉ። በተለይ የእኛ ተቋምም የመጀመሪያ ተግዳሮቱ ከተለያዩ አመራሮች ከተለያዩ ተቋማት መረጃዎችን የማግኘት ችግር ነው። አመራሮች በተለይ የአማራ ክልል አመራሮች የሚታሙበት ዋነኛው ችግር ምንድን ነው? ለሚዲያዎች መረጃ የመስጠት ክፍተት አለባቸው። ስለዚህ መረጃ የመስጠት ደግሞ ግዴታም አለባቸው። ህዝብን ሊያገለግሉ ነው ወደ አመራርነት የሚመጡት፣ ወደ ኃላፊነት የሚመጡት። ህዝብን የሚያገለግል አመራር ደግሞ በየጊዜው መረጃዎችን ለህዝብ መስጠት አለበት ማለት ነው። መረጃዎችን የሚሰጠው ደግሞ በሚዲያዎች በኩል ነው። ስለዚህ ይህንን ችግር በመቅረፍ በኩል በቀጣይ ልትሰሩት ያሰባችሁት ነገር አለ ወይ? አሁንስ እየሰራችሁት ያለው ተግባር ምንድን ነው? በአሁኑ ሰዓት በአማራ ክልል ያሉ አመራሮች መረጃ የመስጠት ፍላጎታቸው እጅግ በጣም እየወረደ ነው እውነት ለመናገር። ስለዚህ ይህን ለማስተካከል ምን ይሰራል የሚለውን የመጨረሻ ሀሳብ እናደርገው።
ልክ ነው ጥያቄውን ወስዳለሁ። መጀመሪያ አመራሩ መረጃ በመስጠት በኩል መሰረታዊ ችግሮች አሉ። እነዚህን ችግሮች ለመቅረፍ ምን ታስቧል የሚለውን ወደ ኋላ መጣበትና አጠቃላይ ግን የክልሉን መረጃ በመስጠት ለሚዲያ መረጃዎችን በመስጠት በኩል ያሉ ችግሮችን በሶስት ከፍዬ ነው ልገልጽ ለምፈልገው ለተመልካቾችም እንዲያውቁት ማለት ነው። አንደኛ ወጥ የሆነ የመረጃ አቅርቦት ስርዓት አልነበረም እስካሁን ድረስ ወጥ የሆነ የመረጃ ስርዓት አልነበረም። ለምሳሌ ቢሮዎች አሉ፣ አስፈጻሚ አካላት ያሉበት ማለት ቢሮዎች አሉ፣ የኮሚኒኬሽን ተቋም አለ ራሱ። ቢሮዎች በምን ጉዳይ ላይ ምን አይነት መረጃ ለሚዲያዎች ይሰጣሉ፣ የመንግስት ኮሚኒኬሽን ተቋም ደግሞ ምን አይነት መረጃ ለሚዲያዎች ይሰጣሉ የሚለው ወጥ የሆነ ሁሉም ሊያውቀው የሚችልና በተናበበ መንገድ ሊሆን የሚችል ሊሄድ የሚችል ወጥ የሆነ የመረጃ አቅርቦት ስርዓት አለመኖር አንዱ ተግዳሮት ነው የነበረው። ሁለተኛው የመረጃ ቅብብሎች ስርዓታችንም ከላይ እስከታች ደካማ ነው የነበረው። ይህ ማለት አሁን ጊዜው በየቀኑ በየሰዓቱ አዳዲስ ነገሮች በቀበሌ ላይ በወረዳ ማዕከል ላይ አዳዲስ ድርጊቶች ይፈጠራሉ። እነዚህ ድርጊቶች ሲፈጠሩ በፍጥነት ለኮሚኒኬሽንም ሆነ ወይም ለሚመለከተው አካል መረጃውን በማቅረብ በኩል ሰፊ ውስንነቶች አሉ። ያው እውነታውን መነጋገር ስላለብን ማለት ነው። ሶስተኛውና ደግሞ በጣም ከባድ የሆነው ነገር እኔም ወደ ኃላፊነት ከመጣሁ በኋላ ያየሁት ሀቀኛና እውነተኛ መረጃ አለማግኘት ነው። አንድ ችግር ሲከሰት እውነታውን በፍጥነት ካንተ ጋር ሊደርስ ይገባል። ለዚህ ህዝብ አንድ የገባንለት ቃል ጥሩ ስራ እንኳን መስራት ቢያቅትህ መዋሸት የለብህ። ህዝብ ዳኛ ነው። ከየት አካባቢ ምን እንደተደረገ ምን እየተሰራ እንደሆነ ህዝቡ የሚያውቀውን ነገር ወጥተህ ብትዋሽ ፖለቲካውንም አትጠቅመውም፣ መንግስትንም አትጠቅምም፣ እየመሰለን ካልሆነ በስተቀር ህዝቡንም አትጠቅም። አሁን እኔ እውነተኛ መረጃ ካላገኘሁ ያልገባኝን ላልገባው ልነግር ወደ ሚዲያ አልወጣም። ትክክለኛ መረጃ ማግኘት አለብህ። አንድ ድርጊት ተከስቶ ያን ትክክለኛ መረጃ ለማግኘት ደግሞ የሚደረገው የእንትን የመረጃ ስርዓቱ በጣም ደካማ ነው፣ ከባድ ነው። ያን ለማግኘት የምታደርገው እንትን አለ፣ ብዙ challenge ኦች አሉ። እነዚህ ሶስት መሰረታዊ ችግሮች አሉ አንድ እንዲታወቁ የሚፈልገው ሰው እንዴት እንፍታቸው ነው ዋናው። የአማራ መገናኛ ብዙኃን ብቻ ሳይሆን ሌሎች ሚዲያዎችም ጥያቄ ስለሚሆን እንዴት እንፍታቸው የሚለውን አሁን ሁሉም የክልሉ ከፍተኛ አመራሮች ያሉበትና ሌሎች ከፍተኛ የስራ ኃላፊዎች የሚመሩት እና የኮሚኒኬሽን ተቋም የሚመራው መድረክ በቅርቡ እናዘጋጃለን። በዚህ መድረክ ቢሮዎች ምን አይነት መረጃ ይስጡ ለመገናኛ ብዙኃን መረጃ ለሚፈልግ ኃይል የቢሮዎች ድርሻ ምን ይሁን፣ የኮሚኒኬሽን ጉዳዮች ጽሕፈት ቤት ምን አይነት መረጃዎች ነው ለህዝብ መስጠት ያለበት፣ የመረጃ ቅብብሎች ስርዓታችን ምን ይሁን የሚለውን ተነጋግረን መስመር እናስይዛለን። ከዚህ ተነስተን መረጃ በክልሉ አማራ ክልል ዙሪያ መረጃ የሚፈልግ ማንኛውንም ኃይል የኮሚኒኬሽን ጉዳዮች ጽሕፈት ቤት የሚዲያና ህዝብ ግንኙነት ዳይሬክቶሬት ውስጥ ይደውላል። Official የሆነ ስልክ እንለቃለን በድረገጻችን። የሚፈልገውን መረጃ ይገልጻል። ለምሳሌ ከግብርና መረጃ ከሆነ የግብርና ቢሮ ኃላፊ ወይም ህዝብ ግንኙነት ኃላፊው መረጃ እንዲሰጡ facilitate የሚያደርጉ ባለሙያዎች ይኖሩናል። ከጤና አንጻር ከሆነ የጤና ህዝብ ግንኙነት ኃላፊ፣ ሌላውም ወዘተ። አሁን ዝም ብሎ ሁሉንም በሙሉ የኮሚኒኬሽን ኃላፊው ሊሰጥ አይችልም። ይሄ በጣም ልክ በዋና ዋና በተመረጡና የክልሉ መንግስት አቋም በሆኑ ጉዳዮች ላይ ነው መስጠት ያለበትና ችግሩ ያለው እነዚህን ስርዓት ካለማስያዝ ጋር እንደሆነ መገንዘብ ነው። እነዚህን ስርዓት አስይዘን የተለያዩ ጥያቄዎች ያሏቸው ሚዲያዎችን የምናስተናግድ እንደሆነና ያነሱ ጥያቄ ግን በእነዚህ ባልተጣራ ሁኔታ ዝም ብሎ በዳበሳ የሚደረግ የመረጃ ቅብብሎሽ ህዝብን ከማደናገር ባለፈ ሚና ስለሌለው ይህን መስመር እናስይዝ ብለን ነው አንዳንዱን ነገር ለመታቀብ የሞከርነው በዛው እንዲታወቅ። ከዛ ውጭ ከተሳካልንም ከላይ እስከታች የክልሉ የመንግስት ኮሚኒኬሽን ተቋም more ዘመኑ የሚመጥን እንዲሆን የማድረግ ከዚህ በፊት እንግዲህ ለበርካታ ጊዜያት የቆየ ተቋም ነው። የኮሚኒኬሽን ስራ ደግሞ በየጊዜው በየዘመኑ እየታደሰ ከዘመኑ ጋር አብሮ ሊሄድ የሚችል መሆን አለበት። በአደረጃጀትም በሰው ኃይልም እና በቴክኖሎጂም ጭምር መታገዝ መቻል አለበት።
በቴክኖሎጂ
ከወረዳ እስከ ክልል ያለው ተቋም አሁን ባለበት ቁመና የተቀመጠለትን ራዕይ ማሳካት ይችላል ብዬ አላስብም። ለዚህ አጠቃላይ ጥናት revise አድርገን አስጠንተን ጨርሰን ለክቡር ርዕሰ መስተዳደሩ አቅርበናል። ይህ ጥናት ታይቶ ደግሞ ሲመጣ የበለጠ አጠቃላይ የክልሉ የኮሚኒኬሽን መዋቅር የበለጠ ተጠናክሮ መዋቅራዊ ሆኖ ክልሉን በአሉባልታ ላይ የተመሰረተ ጥቃት የሚታደግና እውነተኛ መረጃ የሚሰጥ፣ የክልሉን ሁለንተናዊ ልማት የሚደግፍ ለማድረግ ጅምር እንቅስቃሴዎች አሉ ማለት ነው።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ጌትነት ይርሳው በወቅታዊ ጉዳዮች ላይ ላነሳናቸው ጥያቄዎች እዚህ ስቱዲዮ መጥተው ለሰጡ ማብራሪያ እጅግ በጣም ነው የምናመሰግነው።
እኔም አመሰግናለሁ። አክባሪ ይስጥልኝ።
የተወደዳችሁ ተመልካቾቻችን፣ ከአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ጌትነት ይርሳው ጋር በወቅታዊ ጉዳዮች ላይ ሀሳብ እያነሳን ውይይት ያደረግንበት ዝግጅታችን መሰናዳችን ይህንን ይመስላል። ስለ ተከታተላችሁን እጅግ እናመሰግናለን። ይህን ውይይት በማዘጋጀትና በማቅረብ አብራችሁ ቆይታ ያደረግኩት አብዮት ይግዛው ነበርኩ። ጤና ይስጥልን።